በዛ ጋር በግራ በኩል በግራ ሂድ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ቅድስት ሀገራቸውና ወደ ቅድስት መንበራቸው በሰላም ስለገቡ ምዕመናን ሊቃውንተ ቤተ ክርስቲያን ሁላችሁም እልል ብላችሁ እንድትቀበሏቸውን ሀሳብ አቀርባለሁ። እልል ብላችሁ ተቀበሉ። እልል ብላችሁ ተቀበሉ። ሊቃውንትም እየዘመራችሁ ወጣቶችም እየዘመራችሁ ኦ አባ ቅዱስ ቀቦሙ፣ ኦ አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ።
ብፁዕ ወቅዱስ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ። ብፁዕ ወቅዱስ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ቃለ ወንጌል ዘዐርገ ለሕዝበ አፍሪካ ትንሣኤሁ ትንሣኤሁ ቃለ ወንጌል ዘዐርገ ለሕዝበ አፍሪካ ትንሣኤሁ ትንሣኤሁ።
ወዳግመ አርአየ ፍኖተ ሰላም ለቤተ ክርስቲያን፣ ወዳግመ አርአየ ፍኖተ ሰላም ለኢትዮጵያ።
ኦማርሂ በድነ ዚአየ ዘኢየኀጥኣ መከራ እምነ መቃብር መዝገብ ቤት ሀለወት ተቀቢራ። እምነ መቃብር ቤት ሀለወት ተቀቢራ፣ ሀለወት ተቀቢራ። ወለእመ ኵሉ ይሬኢ ወያስተሐይጽ አንጻራ መኑመ ኢያንሥኣ ወመኑመ ዘእንበለ አቡነ ሄኖክ እንተ የአምር ምስጢራ መኑመ ኢያንሥኣ ወመኑመ ኢነጸራ። ይላል አንድ ሲል ነበር። እሺ እናቴ በቃ አንድ ነው። ሊቃውንተ አኀው አመ ክብረ ሄኖክ ኮነ የሐልዩ እንዘ ይብህሉ የማነ የማነ።
ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ለቅዱስነታቸው አቀባበል ታላቁና አንጋፋው ደብር ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪውና ሊቃውንቱ፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ በዚህ የተገኛችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ከቅዱስነታቸው ጋር በሐዋርያዊ ጉዟቸው ሁሉ መሪ ሆኖ በረድኤት ጠብቆ ሐዋርያዊ ጉዟቸው ስኬታማ ሆኖ በመመለሳቸው ደስ ብሎናል። ደስ ይበላችሁ። ብፁዕነታቸውን ብፁዕ አቡነ ሕርያቆስንና በደቡብ አፍሪካ የሚኖሩ ሊቃውንቱን፣ ምእመናኑን፣ የሰንበት ትምህርት ቤት መንፈሳውያን ወጣቶችን በመንፈሳዊ ቅናት ባደረጉት ነገር ሁሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም አሁንም በድጋሜ ልባዊ ምስጋና አቀርባለሁኝ። ብፁዕ ቅዱስ አባታችን ከዚህ እየተከታተልን በነበረው የጆሐንስበርግ ጽርሐ ጽዮን መድኃኔ ዓለም ካቴድራል 25ኛ ዓመቱን ያከብር ስለነበረ በዚያ ተገኝተው በሰጡት አባታዊ ትምህርት መመሪያ ቃለ ምዕዳን ሁሉም የተደሰተበት ስለነበረ እኛም ደስ ብሎናል። ከዚህም ጋር የስድስት አብያተ ክርስቲያናትን ቡራኬና ቃለ ምዕዳን በመዘዋወር መስጠትዎትን በደቡብ አፍሪካ በአጠቃላይ 37 አብያተ ክርስቲያናት ሲኖሩ ሌሎች ደግሞ እንደዚሁ ጉባኤያት እየተባሉ የሚጠሩም አሉ፣ ወደፊት አብያተ ክርስቲያናት የሚሆኑ። እነዚህ ሁሉ ባደረጉት የቅዱስነትዎን ባሳዩት ፍቅርና ልዩ ተሰጥኦ ምስጋናችን ከፍ ያለ ነው። ከዚህ ጋራ ራስተንበርግ መካነ ሥላሴ ቅድስት አርሴማን ካቴድራል ብለው በመሰየሞ፣ ደርባን ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን የመሰረት ድንጋይ መጣልዎትን፣ ሌሎቹን እየተዘዋወሩ ፕሪቶሪያ ሐመረኖ ኪዳነ ምሕረት፣ ደርባን ደብረ ብስራት ቅዱስ ገብርኤል፣ ኮሉፈንቴን ቅዱስ ያሬድ ስም ተሳስቼ ከሆነ ይቅርታ ገዳምን፣ ኬፕታውን መድኃኔዓለም ቤተ ክርስቲያንን እነዚህንና እነዚህን የመሳሰሉትን ሁሉ ወደ ስድስት ታላላቅ ክልሎችን ደከመኝ ሰለቸኝ ሳይሉ አረጋዊነት ሳይበግረዎት ከልጆችዎት ከብፁዓን ሊቃነ ጳጳሳት ጋር አብረው ተከትለው ከሄዱት ጋራ ያደረጉት መንፈሳዊ ሐዋርያዊ ጉዞ ሁሉ ቅድስት ቤተ ክርስቲያንን ያኮራና በዚያው በልዩ ልዩ ምክንያት የሄዱ ልጆችዎትንም ፍጹም ደስታ የሰጠ ሆኖ በመገኘቱ ቤተ ክርስቲያን ደስ ብሏታል። ይህንን ሁሉ ሐዋርያዊ ጉዞዎትንም አጠናቀው በሰላም በመምጣትዎትም አሁንም በድጋሜ ልባዊ ምስጋናን አመሰግናለሁ። እግዚአብሔርንም አመሰግናለሁ። አመስግኑልን።
ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ይሄ ጉዞ የቅዱስ ፓትርያርኩ ሐዋርያዊ ጉዞ ተብሎ ነውና ጉዟችን ብፁዕ ቅዱስ አባታችን ከዚህ ጀምረን ስንጓዝ ቅዱሳን ሐዋርያት ጌታችን ኢየሱስ ክርስቶስን ተከትለው እንደተጓዙት፣ ሐዋርያውያን አባቶች ቅዱሳን ሐዋርያትን ተከትለው እንደተጓዙት፣ ሌሎቹም ሊቃውንት ከስራቸው ያሉ ልጆቻቸውን አስከትለው ተጉዘው የእግዚአብሔርን መንግሥት ለማስፋት የእግዚአብሔርን መንግሥት አገልግሎቱን ለማምላት እንዴት ተጓዙት ብፁዕ ቅዱስ አባታችን ከዚህ ወደ ደቡብ አፍሪካ ተጉዘው ያው እንደተባለው ቅድም በብፁዕ ጠቅላይ ስራ አስኪያጁ እንደተነገረው አየር መንገድ ላይ የነበረው አቀባበል፣ ከዚያም በኋላ ደግሞ በመድኃኔ ዓለም ጆሐንስበርግ መድኃኔ ዓለም ቤተክርስቲያን የምእመናኑ ከዘጠኙም ክልሎች፣ ዘጠኝ ነው ያላት ደቡብ አፍሪካ ክልል፣ ከዘጠኙም ክልሎች የተሰባሰቡ ሊቃውንተ ቤተክርስቲያን፣ ምእመናን፣ ካህናት፣ ሌሎችም እንደው ኢትዮጵያውያን ብቻ ሳይሆኑ ደቡብ አፍሪካውያን በተለይ በPE ወይም ፖርት ኤልዛቤት በሚባለው አካባቢ ያሉ የ40,000ና ከዚያም በላይ ደቡብ አፍሪካውያን ወኪል የሆኑ የደቡብ አፍሪካ ተወላጅ ካህናት እነዚህ በነበሩበትና በዚህ አቀባበል ላይና በዚህ ቅዱስነታቸውን በመቀበል በጣም ትልቅ ደስ የሚያሰኝ አባት ለልጁ የሚሰጠውን በረከት ቅዱስነታቸው ይዘው እንደሄዱ ሁሉ ልጆችም ደግሞ አባታቸው ይዞላቸው የሚመጣውን ነገር ተስፋ በማድረግ ቆመው በፈገግታ በደስታ በዝማሬ ነበርና የተቀበሉት። የውስጥ ደስታ በፊት ይገለጣል እንዲሉ በፊታቸው ላይ የናየው የነበረው ግማሹ የደስታ ለቅሶ፣ ሌላኛው ደግሞ የደስታ ዝማሬ፣ ሌላኛው ደግሞ የደስታ እልልታና ዝማሬ ያቀርብ ነበርና እነዚህ ናቸው።
ጉዞው አባላት የነበሩት ብፁዕ አቡነ ፊልጶስና ብፁዕ አቡነ ሕርያቆስማ ባለቤት ናቸው እዛው እና ብፁዕ አቡነ ጢሞቴዎስ እንደዚሁም አብረውን የነበሩት ልጆቻችን ሁሉ ከዚሁ ከእኛ ጋር አብረው የተጓዙት እና እዚህ ያላችሁ፣ የጠበቃችሁን ብፁዓን ሊቃነ ጳጳሳት፣ ካህናት፣ ቀሳውስት፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት ስለተደረገልን ሞቅ ደመቅ ያለ አቀባበል በጣም እናመሰግናለን። እግዚአብሔር ይስጥልን። በመጀመሪያ ያው ብፁዓን አባቶች እንደገለጹት ያው በብፁዓን አባቶች ጸሎት በእግዚአብሔር ቸርነት በሰላም ሁሉንም ነገር ተከናውኖ ጎብኝተን ተመልሰናል። የካህናቱም የምእመናኑም ጸሎት ሁሉ የሁላችሁንም ጸሎት እኛን ረድቶናል። በእውነቱ መቼም ሲጀምሩት ነገሩን በጣም ያስፈራ ነበር። እንደው እንዴት አድርገን እንደምንዘልቀው ብዙ ብዙ ችግር ነበር። ነገር ግን ሲገቡበት ሁሉም ነገር መቼም ቀላል ነው የሚሆነው እና እግዚአብሔር ይመስገን እዛ ያለው ሕዝብ ቅድም ብፁዓን እንደተናገሩት የተቀደሰ ሕዝብ ነው። የተደላደለ ሕዝብ ነው። የተረጋጋ ሕዝብ ነው ያለው። በጣም በርካታ የሆኑ ኢትዮጵያውያን እዛ እንደሰፈሩ ነው የሰማነው። ከየአካባቢውም ቅድም እንደተገለጸው መጥተው ተሳትፈዋል፣ አቀባበል አድርገውልናል። እና እዛ ያለው ኑሮ ከየትኛውም ስደተኛ የተሻለ ነው ያለው። በእውነቱ በየትኛውም በኩል የተሰደዱት ወገኖቻችን እያየን እንደምናየው እንደምንሰማው መከራ የበዛበት ነው። በተለይ ወደ ሃይማኖታችን ወደ አልሆነ አካባቢ የሚሄዱት ወንድሞቻችንና እህቶቻችን በብዙ መከራ በብዙ ፈተና ላይ እንዳሉ ይታወቃል። እዛ ያሉት ደግሞ ፈጽሞ የተለየ በእውነቱ ሀገር ግሩም የሆነ ሀገር ነው። ሀገር ሀገር ነው በእውነቱ በጣም በጣም ልማቱ ስፋቱ ደግሞ ያን ሁሉ ስደተኛ በመቀበሉ በጣም ሊከበር የሚገባው ሀገር ነው። ልማቱም አለ፣ ሀብቱም አለ፣ ስራውም አለ፣ ሁሉም ነገር አለ። እና እዛ ያሉት ኢትዮጵያውያን ራሳቸውን የቻሉ ሁሉ በእውነት በጣም የሚያስገርም ነው። ራሳቸውን የቻሉ ናቸው። የየራሳቸው ድርጅት አላቸው። ተቀጣሪ የሚባል በጣም ትንሽ ነው ሊሆን የሚችለው። እና በዚሁ ሁሉ አይተን መጥተናል። በጣም አንዳንዶቹ 500 ኪሎ ሜትር ነድተው የመጡ ነበሩ። ከጫፍ ከጫፍ ለእኛን ሊቀበሉ ማለት ነው። መኪናቸውን ይዘው ጉልበታቸውን መኪናቸውን ሁሉ በብፁዕ አቡነ ሕርያቆስ አማካይነት የመጡት የተጋበዙት ወይም የተነገራቸው ክርስቲያኖች ሁሉ በጣም ነው፣ በጣም እንደው በደመቀ ሁኔታ በጣም መንፈሳዊነት በተሟላ ሁኔታ ነው ሲቀበሉን የነበሩት። እና እኛ ደግሞ እንግዲህ የሁሉንም ነገር ስናይ ደስ የሚያሰኝ፣ ምክንያቱም በያለበት ይብዛም ይነስ ቤተክርስቲያን አለው፣ ጥረት ያደርጋል ሁሉ ቤተክርስቲያን እንዲኖረው ያላቸው ብዙዎች ናቸው። እና የሌላቸው ደግሞ እየተጣጣሩ ነው ያሉት ለማድረግ። ሌላው ቀርቶ በብፁዕ አቡነ ሕርያቆስ ብርታት ሌሎቹ ሀገሮችም የአፍሪካ ሀገሮችም ቤተክርስቲያን ማቋቋም ተጀምሯል። ከሳውዝ አፍሪካ ሌላ በዙሪያው ያሉት የአፍሪካ ሀገሮች ያሉት ስደተኞች ቤተክርስቲያን እያቋቋሙ ነው ያሉት፣ በብፁዕ አቡነ ሕርያቆስ እርዳታ ማለት ነው፣ አስተባባሪነት ማለት ነው። እና ይህም ራሱ የሚያስደስት ነው። ሃይማኖታችንን የሚያሰፋ፣ ቤተክርስቲያናችንን የሚያሰፋ፣ ሃይማኖታችንን እንዲያው በሃይማኖት የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ምእመናን በሳውዝ አፍሪካ ብቻ ሳይሆን በሁሉም ለመሰራጨት ሙከራ እየተደረገ ነው ያለው እና ይሄ በጣም ያስደስታል። በጣም በጣም። ስለዚህም ምእመናኑ እዚያ ያሉት እኛ በደረስንበት ሁሉ ልጆቻቸውን ይዘው ቤተክርስቲያን ይታያሉ። ልጆቻቸውም ሁሉም እንዲያው የሰለጠኑ ነው። ለመባረክ ሲሻሙ ሲታይ በጣም በጣም የሚያስመሰግንና ደስ የሚያሰኝ ሁኔታ ነው ያየነው። እና እግዚአብሔር አምላክ የሐዋርያዊ ጉዟችንን ባርኮ ቀድሶ ከሄድንበት ጊዜ ጀምሮ ምንም አይነት እንከን ሳይገጥመን፣ ያው ድካም ምንጊዜም ቢሆን ድካም አለ። ነገር ግን ምንም ያን ያህል የበረታ ድካም አልነበረም። እንደምንም ተዋጥተነዋል። እና እግዚአብሔር አምላክ ባየነው ነገር ሁሉ ደስተኞች ሆነን ነው የመጣነው። በጣም ደስተኞች ሆነን። ሌላ ቦታ፣ ሌላ ዓለም ላይ ያለው እንደሱ አይደለም። እንዲያው እውነት የተለየ ሀገር ነው፣ የተለየ። ምናልባት አሁን ሊሰለቹ ይችላሉ ይመስለኛል። ሰውም እየተገለበጠ ሁሉ ወደ ስለሚሄድ እየበዛባቸው ሲሄድ ያው መንግስት መጠንቀቅ አይቀርም። እስካሁን ግን ይዞት ያለው ሕዝብ በጣም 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 ብዙ ሕዝብ ነው ያለው። ሁሉም ደግሞ ሃይማኖታቸውን ጠብቀው ለስጋቸው ብቻ ሳይሆን ለነፍሳቸውም ጥረት የሚያደርጉ መንፈሳዊነትን አብያተ ክርስቲያናትን እየመሰረቱ ነው የሚገኙና ደስተኞች ነን። እኛ ደግሞ ቤተክርስቲያናችንን ወክለን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክለን ሁሉንም ነገር ባርከን የምንችለውን ነገር ሁሉ አድርገን ተመልሰናል እና በጸሎታችሁ በሰላም፣ በብፁዓን አባቶች ጸሎት፣ በእግዚአብሔር ቸርነት በሰላም ስለተመለስን በጣም ሁላችንም ደስ ብሎናል። እዚህም ደግሞ ያደረጋችሁልን አቀባበል በጣም በእውነቱ እናመሰግናለን። በጣም በጣም እናመሰግናለን። እግዚአብሔር ይስጥልን።